ሰላም ለእናንተ ይሁን የሀገሬ ልጆች፣ እንዴት ናችሁ? ዛሬ የምናየው የተወለድንበት ወር ስለ ባህሪያችን ምን ይናገራል? ከሚያዝያ 12 እስከ ግንቦት 12 የተወለዱ ልጆች ስውር መሬት በመባል ይታወቃሉ። የሚገዛቸው ወይም የሚቆጣጠራቸው ፕላኔት ቬኑስ የሚባል ፕላኔት ነው። ሲበዛ ቁጥብና ጠንቃቃ በመሆን ይታወቃሉ። የተረጋጉና ጥሩ ሀሳብ ያላቸው ሰዎች ናቸው። አመዛዛኝ ማለት ነው። ብዙ ሰው ከነሱ ጋር ሄዶ ያኔ መፍትሄ ፍለጋ ብዙ ሰው ይሄዳል ወደ እነሱ ማለት ነው። እንደውም በሰዎች ዘንድ ታማኝና ወግ አጥባቂ ናቸው። ሲበዛ በግትርነትም ከነሱ የሚደርስ ሰው የለም። የሚያምኑት በሚታይ ነገር ብቻ ነው። ያዩትን ነገር ነው እንጂ የሚያምኑት እንደዚህ ተደረገ እንደዚህ ሆነ ምናምን ቢባሉ በፍጹም አያምኑም። ካዩ ደግሞ አንዴ አዩ ነው ማለት ነው። የሆነ ነገር አይተው ነው የሚያምኑት ማለት ነው እንጂ የሆነ ሰው አስረድቷቸው ምናምን እንደዚህ ነው እንደዚህ ነው ይሄ በፍጹም ከእነሱ ጋር የማይሄድ ነገር ነው ማለት ነው። ሀሳብ ለማስቀየር እነሱን በጣም ያስቸግራል። ሀሳባቸውን ማስቀየር አይቻልም። በጣም ከባድ ነው ማለት ነው። ከተሳሳቱ እንኳን ወይም መጥፎ ነገር ላይ ከወደቁ እነሱን ከዛ ቦታ ለማንሳት በጣም ከባድ ነው የሚሆነው። ምክንያቱም የሰው ሀሳብ አይሰሙም፣ የራሳቸውን ሀሳብ ብቻ ነው ይዘው የሚሄዱት ማለት ነው። ሲበዛ የሰው ንብረት ላይ በጣም ይጠነቀቃሉ። አይወዱም፣ የሰው ነገር አይወዱም። የእነሱንም አያካፍሉም፣ ማካፈል ደስ አይላቸውም። ሌላው ቀርቶ መበዳደር ነገር እንደዚህ ደስ አይላቸውም፣ ብዙ ደስተኛ አይሆኑም። እንግዲያ ድንገት ቢመጣባቸው አይወዱም። በቀጠሮ ሲሆን ደስ ይላቸዋል ማለት ነው። በቀጠሮ ነው እንጂ እንዲህ ድንገት የሆነ ነገር በእነሱ ጋር ብዙ ተቀባይነት የለውም ማለት ነው። ሲበዛ አዲስ ነገር ብዙ አዲስ ነገር ለመሞከር በጣም ይቸገራሉ። ወደ አዲስ ነገር ለመለወጥ ለምሳሌ በፊት ሲለብሱት የነበረው ባህላዊ ልብሶች ወደ ፋሽን ለመቀየር በጣም ይቸገራሉ። የሚወዷቸው لون color የልብሶቻቸው color ምናምን ቦግ ያለ ነገር አይወዱም። ብዙ ጊዜ ፈዘዝ ያለ ነገር ነው ደስ የሚላቸው ማለት ነው። ባህላዊ ነገር በጣም ይወዳሉ። አዳዲስ በቃ አዲስ መጣ ተብሎ የሆነ ነገር ሩጠው ሞከር ማድረግ አይወዱም ማለት ነው። አዲስ ነገር ለመሞከር በጣም ይቸገራሉ። ሲበዛ ባህላዊ ሰዎች ናቸው ማለት ነው። ባህላዊ ነገር ያስደስታቸዋል። ነገሮችን በጥንቃቄ ማዘጋጀት ይወዳሉ። ምናልባት ቤታቸው ሊሆን ይችላል፣ ሁሉም በየቦታው ነው የምታገኙት እንጂ የተዝረከረከ ነገር አይወዱም፣ አያደርጉም እነሱም ማለት ነው። የሆነ እንኳን እቃ ተቀምጦ ያን እቃ ሌላ ሰው አንስቶ ወይም ትንሽ የፈቀቅ አድርጎ ቢያስቀምጠው በጣም ይቆጣሉ፣ አይወዱም። እንደዛው እንደነበረ ማግኘት ይፈልጋሉ። እቃቸውን የሚነካካባቸው ሰው አይወዱም ማለት ነው። በጣም ዝግጅት ላይ ጎበዝ ናቸው። ቤታቸውም ሆነ ልብሳቸውም ሆነ ምናምን በስርዓት የተዘጋጀ ነው ማለት ነው። እንደገና በህይወታቸው ዋናው አላማቸው ገንዘብ መሰብሰብ ነው። ገንዘብ መሰብሰብ በጣም ይወዳሉ። ምክንያቱም የተሻለ ህይወት መኖርን ነው የሚፈልጉት። ከሰው የተሻለ መኖርን በቃ ዘና ያለ ኑሮ ይወዳሉ ማለት ነው በሁሉም ነገር። ስለዚህ ሁል ጊዜ ዋናው አላማቸው ገንዘብ መሰብሰብ ላይ ያተኩራሉ። በስርቆት ወይንም በማምታታት ምናምን እንደዚህ በፍጹም አይታሙም። ሰውም በጣም ያምናቸዋል። እንደውም በቃ ታማኝ ናቸው በሰዎች ዘንድ፣ ንግግራቸውም ሆነ ቋሚ ነው። እውነተኞች ናቸው። ሁልጊዜም አይዋሹም። ያዩትን ነው የሚናገሩት። በጣም ታማኝ ናቸው በሰዎችም ዘንድ ማለት ነው። እነሱም ሰው ያከብራሉ። በስርዓት ልክ እንደ ሽማግሌ አይነት ባህሪ አላቸው ማለት ነው። ሁልጊዜም በመስራት በልፋታቸው ነው የሚያምኑት። በጣም ይሰራሉ፣ ጎበዞች ናቸው። ስራቸውን መጨረሻው ድረስ አድርሰው ነው እንጂ የሚተውት ዝም ብሎ ነካ ሞከር ምናምን እያደረጉ አይተውም ማለት ነው። ስራቸውን ግባቸው በጣም ያደርሳሉ። እንደገና ብዙ ጊዜ ከቤት ለመውጣት ብዙ አይወዱም። ቤታቸውን በጣም ያስደስታቸዋል። መዝናኛቸው ምናምን ከቤታቸው ነው። ምናልባት እንደው ከወጡ እንኳን ሆቴል ለምግብ ምናምን ነው የሚሄዱት። ምግብ ሲበዛ ይወዳሉ። ሌላ ነገር መውጣት ምናምን እንደዚህን ሰርግ ጋጋታ ነገር ብዙ አይመቻቸውም። የተረጋጉ ሰዎች ናቸው። ብዙ ጊዜ ቤታቸው ያስደስታቸዋል ማለት ነው። ብዙ አላማቸው ለመድረስ ብዙ ትዕግስት አላቸው። ብዙ ትዕግስታቸው እንደዚህ ትንሽ አይደለም፣ በጣም ብዙ ትዕግስት አላቸው። ግን በዚህ ተቃራኒ የሆነ ነገር ለምሳሌ ቀጠሮ ኑሯቸው ሊሆን ይችላል።
ወይም በቃ ለምሳሌ 4 ሰዓት ላይ እንገናኝ ከተባለ በዛች 4 ሰዓት እነሱ ያች 4 ሰዓት እስከምትደርስ ድረስ በጣም ይቸኩላሉ። ምናልባት ቀድመውም ሊገኙ ይችላሉ። ያኛው ሰውዬ ያችን ቀጠሮ የማያከብር ከሆነ ድጋሚ አያምኑትም ያንን ሰው። ቀጠሮ እነሱ በጣም ያከብራሉ። የሚያከብርም ሰው ይፈልጋሉ። የሆነ በሆነ ነገር ላይ ቋሚ የሆነ ነገር ይፈልጋሉ። እነሱ ቋሚ ነው ባህሪያቸው። ያኛውም እነሱ ጋር አብሮ የሚኖር ሰው ወይም አብሮ የሚግባባ ያኔ የነሱ የሆነ ሰው እንደነሱ ቃሉን አክባሪ መሆን አለበት። ባለው በንግግሩ መገኘት መቻል አለበት። ምክንያቱም ካልተገኘ ምንም አይነት ምክንያት አይቀበሉም። ምክንያት እንደዚህ ሁኜ ምናምን ምናምን አያምኑም በፍጹም። በቃ በሰአቱ መገኘት አለበት፣ መደረግ አለበት፣ መደረግ አለበት ብለው ያምናሉ ማለት ነው። እና እንደዚህ አይነት ነገር ላይ ችኩል ናቸው። የሆነ ነገር ለምሳሌ እቃ አምጡ ብለዋችሁ ወይም የሆነ ነገር አድርጉ ብለዋችሁ ትንሽ ከቆያችሁ በቃ ሊፈነዱ ነው የሚያዩት። የት ነበራችሁ እስካሁን ምናምን። በተቃራኒ እነሱ ደግሞ የሆነ ነገር ሲያደርጉ የሆነ ዘገምተኛ ነገር ይመስሏቸዋል። ቶሎ አያደርጉም። ቀስ ብለው ነው፣ ሰዓት የጨረሱም አይመስላቸውም። እና በጣም ትዕግስት አላቸው። በተቃራኒው ደግሞ ትዕግስት የላቸውም የሚለው እዚህ ላይ ነው ማለት ነው። ትዕግስት አላቸውም የላቸውም፣ አላማቸው ለመድረስ ብዙ ትዕግስት አላቸው፣ ብዙ ይታገሳሉ ማለት ነው። ግን እንዲህ አይነት የሆነ ትንንሽዬ ነገር ላይ በጣም ችኩል ናቸው። እንደገና የሆነ ነገር ያጣራሉ። ትንንሽ ነገር ሳይቀር በጣም ያጣራሉ፣ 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 ያውቃሉ። በጣም እውነት ለመድረስ በጣም ቅርባቸው ነው። እንደውም ብዙ ጊዜ የማስታወስ ነገራቸው አይጠብቁትም፣ ብዙም አያዩትም፣ ትዝ አይላቸውም። የሆነ ነገር ብላችሁ ያሰባችሁትን ነገር ይሄ የት ነው፣ እንዴት ነው፣ ለምን አልሆነም ምናምን እንደዚህ ስህተት ብዙ ጊዜ አይወዱም፣ አያሳልፉም ስህተት ማለት ነው። ትንሽ ነገርም አያስደስታቸውም። የሆነ ምግብ ተሰርቶላቸው ለምሳሌ ውይ ጨው በዝቶበታል እንጂ ምናምን በቃ የሆነ ስህተት ይፈልጉላችኋል ማለት ነው። ያኔ ዝም ብለው አያሳልፉም። የሆነ ስህተት ይፈልጋሉ ከሁሉም ነገር ላይ። ለምሳሌ ፀጉራቸውን እየተሰሩ ሊሆን ይችላል። ሴቶችም ከሆኑ ወንዶችም ከሆኑ በልብሳቸው ምናምን በቃ ትንሽዬ ስህተት ፈልገው ፈልገው እንደው በደንብ እንኳን ስህተት የሌለው ቢሆን ያገኛሉ ማለት ነው። ለፍቅራቸው በጣም ታማኝ ናቸው። ሲበዛ ታማኝ ናቸው። በቃ አንዴ ካገቡ አገቡ ነው፣ ፍቅረኛም ይሁን ምናምን በዚህ አይነት ነገር ላይ ቋሚ የሆነ ነገር አላቸው። የሆነ እንደ ሌላ ሰው አሁን ጓደኛም ይዞ ፍቅረኛም ይዞ ምናምን የሚባል ነገር አያውቁም። እነሱ ጓደኛዬ ብቻ ነው፣ ትዳሬ ብቻ ነው፣ በቃ ሁሉም ነገር ለየብቻው አቋም አላቸው ማለት ነው። እንደገና የሆነ ነገር ላይ ለማከፋፈል በጣም ይቸገራሉ። አይችሉም፣ ወይ ያበዛሉ ወይ ያሳንሳሉ ማለት ነው። የሆነ ነገር ማከፋፈል ሊሆን ይችላል፣ የሆነ ነገር ማመዛዘን ሊሆን ይችላል። በጣም ይቸገራሉ እዛ ላይ። ሌላ ሰው አያምኑም ደግሞ፣ ራሳቸው ናቸው የሚያደርጉት እንጂ ሌላ ሰው አድርጉ ብለው አይሰጡም ማለት ነው። እንደገና ለፍቅራቸው ብዙ ጊዜ ፍቅራቸውን በአፋቸው የመግለጹ ነገር የላቸውም፣ ግን በተግባር ይገልጻሉ። ለፍቅራቸው ታማኝ ናቸው። እንደገና መስጠት ያለባቸውን ነገር ሁሉ ይሰጣሉ። ለትዳራቸውም ሆነ ለፍቅረኛቸው አብሯቸው ለሚኖረው ሰው የሚችሉትን ሁሉ ያደርጋሉ። ግን የመቆጣጠር ነገር አላቸው። ብዙ ጊዜ ይቆጣጠራሉ። አብሯቸው የነሱ የሆነን ነገር ጨብጦ የመያዝ ነገር አላቸው ማለት ነው። ብዙ ጊዜ ይጨብጣሉ። በግንኙነታቸው በሙሉ ግልጽ የሆነ ቋሚ የሆነ ግንኙነት ነው የሚፈልጉት። ካመኑ አንዴ ያምናሉ። ግን ያ ሰው ያንን እምነት ጥሎ አንዴ ክህደት ከፈጸመ ድጋሚ አያምኑትም። ለማመንም ሌላ ሰው በጣም ይቸገራሉ ማለት ነው። ለነሱ እንደገና የመቆጣጠሩ ነገር ብዙ ጊዜ ትዳራቸው ላይ በጣም አስቸጋሪ የሚሆንባቸው ይቆጣጠራሉ ይቆጣጠራሉ፣ ጨብጦ የመያዝ ነገር። በቃ ያቺ ሴት ለምሳሌ ወንድየው ያገባትን ሴት ሌላ ቦታ እንዳትንቀሳቀስ፣ ምንም የሌላ ጓደኞች ጋር እንዳትሄድ፣ ሌላ ቦታ እንዳትወጣ ምናምን ሁሉ ይይዛት ይችላል ማለት ነው። ሴቷም እንደዛው እና ይቀናሉ፣ አያስወጡም፣ እዚህ ላይ ይጨብጣሉ ማለት ነው። ለእነሱ ለትዳር የሚስማማቸው ኮከብ አቅረብ ውሃ ሲሆን በጭራሽ የማይስማማቸው ደግሞ አሳድ እሳት ነው። በእነሱ የአይን ፍቅር የሚወድቀው ኮከብ ቀውስ እሳት ሲሆን እነሱ ደግሞ ሚዛን ነፋስ ላይ የአይን ፍቅር ይይዛቸዋል ማለት ነው። ለዛሬ የያዝኩት እዚህ ድረስ ነው። በሌላ ቪዲዮ ደግሞ እመጣለሁኝ ማለት ነው። ከቤተሰብ ካልሆናችሁ ቤተሰብ ሁኑኝ፣ subscribe አድርጉኝ ማለት ነው። ከወደዳችሁት ደግሞ ቪዲዮዬን like አድርጉት፣ ለሌሎችም እንዲደርሳቸው share አድርጉ ማለት ነው። አመሰግናለሁ።